አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ወሎ ዩቱብ ቤተሰቦች እንዴት ናችሁ? እንዴት አድራችኋል? እንዴት ያርፍዳችኋል? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ አልሐምዱሊላህ። እንዴት ናችሁልኝ? ዛሬ እንዴት አድራችኋል ዱባዮች? በጣም የሚያስጠላ አየር ነበር ዛሬ አዳሩን ዱባይ። እንግዲህ አሁን ላይም ትንሽ አስቸጋሪ አየር ነው ያለው ዱባይ ላይ አሁን ማለት ነው። በዛሬው ቀን እንግዲህ ሁላችሁንም በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። ዛሬ በጣም የሚያሳዝን ዜና ተሰምቷል። የእረኛ የድራማ ተዋናይ የነበረው ጣሰው በሚባል ስም የሚተውን የነበረው ተዋናይ እንግዲህ ወደማይቀረው ዓለም ሄዷል። ነፍስ ይማር ብለናል። ግን ትላንትና ነው ከትላንት ወደ ራሱ ባቡጂ የሚባለው ሂንድ የሚመስለው፣ እንደውም ሳየው እኔ ኢትዮጵያዊ አይመስለኝም ነበር። ያንኛው አርቲስት ራሱ የሆነ ድራማ ሲሰራ አውቀው ነበረ እና ምንድን ድራማ ነበረ እሱ ሰውዬ ኢትዮጵያዊ ራሱ አይመስለኝም ነበር፣ ሂንዲ ነበር የሚመስለኝ። እና በጣም ትላንትና ራሱ እሱ ማረፉን እየሰማሁኝ ነበረ። አንዲት እህቴ እንደውም ዩቱብ ላይ ምንድን ነው ነገሩ አርቲስቶች ባልተጠበቀ ሰዓትና ድንገት የሚሞቱት ለምንድን ነው ምናምን እያለች ሰምቼ፣ እንግዲህ አርቲስቶች ስለሆኑ የእነሱ ሞት ያው ወጥቶና ጎልቶ ተሰማ እንጂ ስንት እህት ወንድሞቻችን በዚህ ሰዓት ሀገራችን ላይ ያለው ነገር ደስ የማይል ነው። በየቀኑ ሰው የሰው ሕይወት እንደ ቀልድ እየረገፈ ያለበት ሰዓት ላይ ነው ያለ ነው እና ያው የሰው ነፍስ የሰው ነፍስ ነው። ለሟቹ ቤተሰቦችም እንግዲህ ጽናቱን ይስጣቸው ነው የሚባለው። ግን ያው ፈጣሪ ደግሞ በዚህ ቀን ትጠፋያለሽ ያላት ነፍስ ለሰከንድም ቢሆን ማለፍ አትችልም። ያው የሰው ልጅ የሚሞትበትን ቀን አያውቅም እንጂ እኛ እንወቀው እንጂ አላህ ግን እኛ መቼ እንደሆነች ነፍሳችን የምትጠፋው መቼ እንደሆነ ከዚች ምድር ላይ የምንሄደው እሱ ያውቃል። ገና ስንፈጠር የተጻፈ ነው። ግን ያው ሁሉም ሰው ሲሞት ምክንያት እንትን እንላለን አይደለ? የምንጠፋበትን ፈጣሪ ያውቀዋል። በእንቅፋት ሊሞት ይችላል። የሰው ልጅ እንቅፋት አደናቅፎት ሊሞት ይችላል። ግን ከሞተ በኋላ ብዙ የምንለው ነገር አለ አይደለ? ለምን እንደዚህ አላደረገም? ለምን ሕክምና አልታከመም? ለምን እንዲህ አልሆነም? አሁን ይሄኛው አርቲስት እንግዲህ የስኳር በሽታ ነበረበት እና ሕክምና አላደረገም፣ እሱ ነው የገደለው ተባለ። እሺ ሰበቡን ማድረስ ነበረበት። እንግዲህ የቤቱንና የኪሱን ችግር ደግሞ እሱ ነው የሚያውቀው። ምናልባት ቸግሮት ይሆናል ሕክምና ለማድረግ፣ ባለቤቱም ታማ ነበር ተባለ እና የሰው ልጅ ጓደኞቹ ጋር ትልቅ ስም ቢኖረውም ቤቱ ውስጥ ደግሞ ሁሉም ሰው የራሱ የሆነ ችግር አለው። እውነቴን ነው። ወደ ውጭ አውጥቶ መናገር የማይፈልገው እኔ አሁን ቸግሮኛል ብዬ የሰው ፊትስ እንዴት እቆማለሁ? ብናገርስ ማን ያምነኛል? ስማችሁ ከፍ ሲል አንዳንድ ጊዜ በጣም ችግር እኮ ነው። ለምናችሁ እንኳን የሚሰጣችሁ አታገኙም። ስማችሁ ገነን ብሎ ሲታይ ለችግራችሁ መፍትሄ ቶሎ አታገኙም። አሁን እሱ ሁሉ ቸግሮት ነው ሊባል ይችላል። እንግዲህ ለሕክምና ባካችሁ እርዱኝ እንኳን ቢል እንዴ እንደዚህ እየሰራሁን ቸግሮት ነው ምናምን እያለ የሚያፌዝበት ሰው አይጠፋም። የዛን ሰዓት ደግሞ ምን ያክል ቅስማችሁ እንደሚሰበር አስቡትና እሱም ደግሞ ያንን ላለማድረግ አስቦ ቸግሮት ቢሆን ነው እዚህ ደረጃ ደርሶ ሕይወቱ እስከ ማለፍ የደረሰው እንጂ ማንኛውም ሰው ገንዘብ ካለውና ጤናው ከጎደለ ሐኪም ቤት መሄድና መታከም መቼም ካላህ በታች ሰበብ ናቸው እንጂ ዶክተሮችም የእኛን መጥፊያ ቀን ማስተላለፍ ማንም ሰው አይችልም። ማንም ሰው የሚሞትበትን ቀን መሬት ቆፍሮ ቢገባ፣ ሰማይ እንትን ደርድሮ ቢወጣ፣ ምንም ባለበት ቦታ ባለበት ሁኔታ ያችን ቀን ተሰናብቶ ይሄዳል እንጂ ማለፍ ማንም አይችልም። የሰው ልጅ ከተጻፈለት ቀንና ደቂቃዋን እንኳን ሰከንዷን ማሳለፍ አይችልም። እና እንግዲህ ሁሉም ሰው ግን በቻለው አቅም ሰበቡን ቢያደርስ ከራሴ ጀምሮ፣ እውነቴን ነው የምላችሁ። አንዳንዴ የሆነ ነገር ሲያመኝ በቃ ችላ የምለው ነገር አለ። ግን ቸግሮኝ ምናምን ሳይሆን አለ አይደለ ዝም ብሎ እንደዚህ careless የምትሆኑት፣ ለራሳችሁ ጤና ግድየለሽነት የምታሳዩት ነገር በጣም ከባድ ነው። ሰበቡን ማድረስ አለብን። የሰው ልጅ ካመመውና እጁ ካላጠረው አቅም ካለው በጊዜ ሄዶ ሰበቡን ማድረስ ጥሩ ነው ላለሁኝ። እንግዲህ የሞቱትንም ነፍስ ይማር፣ ያሉትንም ፈጣሪ እሱ ሰላም ያደርግና ያቆይልን። ቤተሰቦቻችንን ሀገራችንን አላህ ሰላም ያደርግልን። እኔ በዚህ ሰዓት ሞት ብቻ ችግር ብቻ በቃ ምንም ጥሩ ነገር አይሰማም። እኔ እንደው አንዳንዴ ሳስበው ምናልባት ከሀገር ውጭ ስለሆንን የሆነ እንደ መጥፎ መጥፎ ነገር የምንሰማው ወይስ ሀገርም ውስጥ ሆኖ ሰው እንደዚህ የሞት የችግር የስቃይ ወሬ እየሰማ ነው ህይወቱን የሚገፋው ብዬ ራሴን እጠይቃለሁ አንዳንዴ። በቃ ዩቱብም ላይ ገባችሁ፣ FB ም ላይ ግቡ፣ ቲክቶክም ላይ ግቡ፣ የትም ቦታ ብትሄዱ በቃ ስለ ሞትና ስለሆነ ችግር ስለሆነ ነገር ነው የሚሰማው። ዘንድሮ ደግሞ እንደምታዩት ክረምቱ ከባድ ሆኗል። በየቦታው የሚሰማው ሰቆቃ ነው። እኔ ትላንትና ራሱ ጎንደር ላይ የመሬት መንሸራተት የተፈጠረው ስሰማ በጣም ነው ያዘንኩት። እንደዚሁ ደግሞ ወደ ስልጤ ክልል የጎርፍ አደጋ ያጠቃቸው አካባቢዎች አሉ። በጣም ያሳዝናል። በቃ የሰው ልጅ እኔ ወደ መጨረሻው በቃ ቅያማ የደረሰ ይመስለኛል አሁን ሳስበው። በቃ የሰው ልጅ ህይወት እንደ ቀልድ ያልፋል። እንደዚሁ በቃ አንዱ ችግር ሲታለፍ ደግሞ ሌላ ችግር ይመጣል። በቃ ሚዲያውም ላይ ሆነ ምኑም ላይ የሚወራው ነገር ሁሉ ደስ አይልም። ደስታን መስማት በጣም ነው የናፈቀኝ። እውነት ነው የምላችሁ። በቃ ደስታ ከደስታ የራቀ ሀገር ሆኗል ሀገራችን እና ለፈጣሪ ምንም አይቸግረውም እሱ። ሀገራችንን ሰላም ያደርግልን፣ ሰላሟን ይመልስልን። አየሯ በየትኛውም ዓለም የኢትዮጵያን አየር የማይናፍቅ ዜጋ የለም። የውጭ ዜጎች ሁሉ እንደ ኢትዮጵያ ንጹሕ አየር የታደለ ሀገር የለም የሚባልላት ሀገራችን ዘንድሮ እንግዲህ በአየሯ ምክንያት በአየሯ መቃወስ ምክንያት ክረምቱ እንደዚህ ሆኖ ይኸው የሰው ሕይወት እያለፈ ነው። እንደዛ ሰው ወዷት ለጉብኝት ቱሪስት የሚጎርፍላት ሀገር ይኸው ዜጎቿን በሞት የሚያጡበት አየር ሁኔታ ውስጥ ነው ያለችው ሀገራችን። በዛ ላይ ጦርነቱ፣ መፈናቀሉ፣ ረብሻው፣ ምኑ ሁሉ ነገር ደስ አይልም እና አላህ ሀገራችንንም ቤተሰቦቻችንንም ሰላም ያደርግልን። እኛንም በያለንበት ሰላም ያደርገን። ከምንም በላይ ሰላም በጣም አስፈላጊ ነው። ሰላም ከሌለ ምንም ነገር የሰው ልጅ ችግርም ቢሆን ህመምም ቢሆን ታክሞ ሰላም ካለ ሰበቡን አድርሶ ታክሞ እድሜው ካላጠረ ካላለቀ ያው ቀጠሮ ካልደረሰበት የሰው ልጅ ታክሞ ይድናል። ግን አሁን ላይ ባለው ሁኔታ በረብሻው ሰላም በመጥፋቱ ምክንያት ብቻ ራሱ የስንት ሰው ህይወት ነው የሚያልፈው። ሕክምና አስፈልጓቸው ለሕክምና ራሱ አዲስ አበባ መምጣት የማይችሉበት ጊዜ ነበር። በቅርብ ሰዓት መንገድ ተዘጋግቶ ሕክምና እያስፈለጋቸው ሳያገኙ በመቅረት ህይወታቸው ያለፈ ብዙ ናቸው።
እና ዋናው ነገር የሁሉም መሰረት ሰላም ነውና ሀገራችንን ሰላም ያደርግልን። ሰላም ደግሞ በብዙ ነገር ይገለጻልና አየሯንም ሰላም ያደርግልን፣ ኑሮውንም ሰላም ያደርግልን፣ ሁሉንም ነገር ሰላም ያደርግልን፣ ሰላም ያሰማን፣ በያለንበት እኛንም ሰላም ያደርገን እላችኋለሁ ውዶቼ። እና እንግዲህ ለሞቱትም ነፍስ ይማር፣ ለቤተሰቦቻቸውም ጽናቱን ይስጥ እንላለን። ያለነውንም በሀገርም በውጭ ሀገርም ያለውን ሁሉ ፈጣሪ ሰላሙን ያብዛው፣ ሰላማችንን ይስጠን፣ አላህ ይጠብቀን ሁላችንም በያለንበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።